ለክሙ ስሉስ ቅዱስ ጠበብተ ሰባቱ ዕለት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን፣ የማህበረ ተዋሕዶ ዘኦርቶዶክስ አባላት፣ የመንፈስ ቅዱስ ልጆቻችን በልዑል እግዚአብሔር ስም ሰላምታዬን አቀርባለሁ። እንደምን ሰነበታችሁ? እንኳን ለጾመ ሐዋርያት በሕይወት በጤንነት በምግባር በሃይማኖት በፍቅር በአንድነት ጠብቆ አደረሰን አደረሳችሁ እያልኩ መልካም ምኞቴን እገልጻለሁ። እንግዲህ እንደሚታወቀው ይህ መርሃ ግብር በዩቲዩብ የሚተላለፈው መሰረታዊያን የሆኑ ጥያቄዎችን መነሻ በማድረግ የቤተ ክርስቲያንን ስርዓት፣ የቤተ ክርስቲያንን ዶግማ፣ ታሪክ፣ ትውፊት መነሻ በማድረግ ለሚነሱ ጥያቄዎች ሁሉ መልስ የሚሰጥበት፣ ኦርቶዶክሳውያንም በውጭም ያሉት ይህንን ለመቀበል ፈቃደኛ የሆኑ ሁሉ እውቀትን የሚገበዩበት የመንፈሳዊ ትምህርት ማዕድ እንደሆነ ይታወቃል። ዛሬም በዚሁ ነው የምንገናኘው። ለእናንተም አስተዋይ አእምሮና ሰሚ ጆሮን ለእኛም የምንናገርበትን ሀብተ መንፈስ ቅዱስ አንደበትን የሚያረታ ምስጢርን የሚገልጽ መንፈስ ቅዱስ ለሁላችንም ያድለን። እንግዲህ በዚሁ ዙሪያ የሚነሱትን ጥያቄዎች መነሻ አድርገን በመልሳቸው ዙሪያ እንማማራለን። መልካም። ከሰባቱ አጽዋማት አንዱ ነው የሐዋርያት ጾም የሚባለው እና የነቢያት ጾም አለ፣ የነነዌ ጾም አለ፣ የጌታችን ኢየሱስ ክርስቶስ ጾመ ኢየሱስ አብይ ጾም እየተባለ የሚጠራ፣ ሐዋርያት ደግሞ የጾሙት ጾም አለ። ሁለት ጾም፣ ሌላውንም ጾመዋል፣ ግን አንደኛው ይህ አሁን ያለንበት ወቅት ጾመ ሐዋርያት ተብሎ ይታወቃል። ሁለተኛው በፍልሰታ ከነሐሴ 1 እስከ ነሐሴ 15 ድረስ የምንጾመው ጾመው የጾመ ሐዋርያት ተብሎ ነው የሚታወቀው። የፍልሰታ ጾም በወቅቱ የሚተነተን የሚነገረን ነው። በዋናነት የእመቤታችንን በድነ ሥጋ ለማግኘት በኋላ ደግሞ እርገቷን ለማየት ዓላማ ያደረገ ነው። የሐዋርያት ጾም ደግሞ ሀብተ መንፈስ ቅዱስን ተቀብለው ሐዋርያት ወደ ስራ ከመሄዳቸው በፊት ሰውነታቸው በኃይለ መንፈስ ቅዱስ ከታደሰ፣ አእምሯቸው ከጎለመሰ፣ ፍርሃት ከተወገደላቸው፣ ጥብዓትን ከተላበሱበት ሰዓት ጀምረው የእግዚአብሔርን ፈቃድ እንደገና ኃይሉንም በሚገባ ማግኘት የሚቻለው በጾም በጸሎት መሆኑን፣ ዓላማንም ማሳካት የሚቻለው በዚህ መንገድ መሆኑን አስቀድመው በትምህርት ስለቀሰሙ፣ የበለጸገ ትምህርት ስለነበራቸው፣ ጌታችንም የተናገረው ትንቢት ስለነበረ ሙሽራ እያለ የሙሽራ ሚዜዎች መጾም አይችሉም። ሙሽራው ከነሱ ሲለይ ግን ያን ጊዜ ይጾማሉ። በአሮጌ አቅማዳ አዲስ የወይን ጠጅ አያኖሩም። ቢያኖሩም አሮጌው ማነው አዲሱ አሮጌውን ይቀደዋል፣ መፍሰስ ነው የሚሆነው። እንደዚሁም በመንፈስ ቅዱስ ኃይል ባልታደሰ ሰውነት ጾም ሐዋርያት ጹሙ ቢባሉ መጾም አይችሉም። ሌላውን ሁሉ ትሩፋት ይተውታል ማለት ነው። ኃይለ መንፈስ ቅዱስ ባደረበት አካል ግን ቢጾሙ አይቸገሩም። ኃይለ መንፈስ ቅዱስ በውስጣቸው አድሯልና መጾምንም ያስችላቸዋል፣ መከራ መቀበልንም ያስችላቸዋል፣ ጥብዓቱን ይሰጣቸዋል፣ ሁሉም ነገር ያላብሳቸዋልና ስለዚህ ያን ጊዜ ይጾማሉ ብሎ ጌታችን ተናግሮ ስለነበረ በዚያው ትንቢት መሰረት እነሱም ኃይለ መንፈስ ቅዱስን ተላብሰው በመንፈስ ቅዱስ ጸጋ ታድሰው ይህን ጾም ጾመውታል። የጾሙ መሰረታዊ ዓላማ በወቅቱ ሲጾሙ ወደ አገልግሎት ሲሄዱ እግዚአብሔር እንዲረዳቸው ለመማጸን፣ የወንጌልን ትምህርት በምእመናን ልቦና እንዲያሰርጽላቸው፣ ዛሬ እኛ የጎደለን በዚህ መንገድ መጓዝ አለመቻላችን ነው እንጂ በእውነት በጾም በጸሎት የሚያስተምር ሰው ቢኖር ትምህርቱ ይሰርጻል፣ አጥንትን ያስተካክላል። ወደ አጥንት ሰርስሮ መግባት የሚችል ትምህርት መስጠት ይችላል። ከጾም ተለይቶ ከጸሎት ተለይቶ የሚሰጠው ትምህርት ግን ጩኸት ብቻ ይሆናል፣ ፍሬ አያፈራም፣ እርሱንም አያረካውም፣ ሰሚዎችንም አይለውጣቸውም። እና ሐዋርያትም ይህንን ስለተረዱ መንፈስ ቅዱስ ጸጋውን ካደላቸው ጊዜ ጀምረው በበዓለ መንፈስ ቅዱስ ማግስት ጀምረው ጾመዋል እና በዚያ መሰረት ጾመ ሐዋርያት እየተባለ ይታወቃል። እንግዲህ መነሻዎቹ ሐዋርያት ስለሆኑ የጾሙት እነሱ መነሻ ስለሆኑ ጾመ ሐዋርያት ይባል እንጂ ያው የክርስቲያኖች ጾም ነው። ክርስቲያን የሆነ ሁሉ ሐዋርያት የጾሙትንም ነቢያት የጾሙትንም በክርስትና መጽሐፍ በጾም የተጠቀሙ ሰዎች የጾሙትን ጾም መጾም ግዴታው ይሆናል። የሕፃናት የሚባል ለብቻ የተለየ ጾም፣ የሴቶች የሚባል ጾም፣ የሽማግሌዎች የሚባል ጾም፣ የቄሶች የሚባል ጾም፣ የዲያቆናት የሚባል ጾም፣ በዚህ መልክ የተከፋፈለ ጾም ቤተክርስቲያን የላትም። የክርስቲያኖች የሚባል ጾም ነው ያላት። በመነሻነት ግን የጾሙት ሰዎች ታሪክ ስለሆነ የነነዌ ጾም ይባላል። የነነዌ ሰዎች የተጠቀሙበት ነው። የነነዌ ሰዎች እንደተጠቀሙበት ሌላው ሰው እንዲጠቀምበት መጾም አለበት። የሐዋርያት ጾም ይባላል። ሐዋርያት ብቻቸውን ሳይሆኑ 120 ቤተሰብ አብሮ ሀብተ መንፈስ ቅዱስን የተቀበለ ጸጋ መንፈስ ቅዱስን የተካፈለ ሁሉ የጾመው ጾም ነው። መነሻዎቹ እነሱ ስለሆኑ ጾም ሐዋርያት ይባል እንጂ የቄሶች ጾም አይደለም፣ ወይም ደግሞ ተለይቶ የተቀመጠ የሽማግሌዎች ጾምም አይደለም እና ክርስቲያን ሁሉ የሚጾመው ለክርስቲያኖች ሁሉ ሊጾሙት የሚገባ የተሰጠም ሐዋርያት አርአያ የሆኑበት ጾም ነው እና ስለዚህ እነማን መጾም አለባቸው? ክርስቲያን የሆኑ ሐዋርያትን የሚከተሉ የሐዋርያትን ትምህርት የሚቀበሉ በሙሉ መጾም አለባቸው። እንዴት መጾም አለባቸው? ሐዋርያት በጾሙበት ስርዓት፣ በቅዱስ መጽሐፍ ባለው ስርዓት በመጀመሪያ ከእህል ከውሃ ተለይተው፣ ቀጥሎ ደግሞ ከጥሉላት ኃይልን ከሚሰጡ ከቅቤ፣ ከማር፣ ከአሳ ምን በለው ከስጋ በጠቅላላ ከስጋ ከጥሉላት ነው የምንላቸው በቤተ ክርስቲያን ቋንቋ፣ ከእንቁላል ከነዚህ ሁሉ ተለይተው መጾም አለባቸው። እነ ዳንኤል እነ ሰለስቱ ደቂቅ እና ዳዊት ንጉሥ ዳዊት የሚያስተምሩን ይህንን ነው። የነሱ አጿጿም ይሄ ነበረ። ሐዋርያትም ይጾሙበት የነበረ ስርዓት በዚህ መንገድ ነው እና ስለዚህ በዚህ መንገድ ሐዋርያት የጾሙትን ሁሉ ክርስቲያን በዛው መንገድ ሊጾመው ይገባል። የክርስቲያን ጾም በዚህ መንገድ የሚጾም ነው። እንግዲህ ከክርስትና ውጭ የሆኑ ሰዎች የሚጾሙት ጾም አለ። 11 ሰዓት አካባቢ ተነስተው ግጥም አድርገው በልተው ቀን ሙሉ ጾመኛ ሆነው በሰዎች የሚታዩበት የታይታ ጾም አለ። ፈሪሳውያንም የጾሙት የነበረ የግብዝነት ጾም አለ። ክርስቲያናዊ ጾም ከዚህ ሁሉ ይለያል። እንደገና ደግሞ አሁን ፕሮቴስታንቱ ዓለም ላይ ስንመጣ ኢየሱስ ጾሞልሃል ይላሉ። ኢየሱስ በልቶልሃልና አትብላ ማለት ግን አልሞከሯትም፣ አትሆንምና እሱ እንደ ጾመልን እኛም እንጾማለን ይባላል እንጂ እሱ ጾሞልናልና እኛ መቀመጥ አለብን፣ እሱ ጸልዮልናልና እኛ መጸለይ የለብንም አይባልም። ትልቅ ነውር ነው። ጸሎቷን እንፈልጋለን ብለው ቀንጭበው ይወስዱና ጾሟን ግን አይገባም፣ መጾም የለብህም እሱ ጾሞልሃል እያሉ ሰዎችን ሲሰብኩ እንሰማለን። ይህም የከሰረ መንገድ ነው። እጅግ ከክርስትና የሚያስወጣ የጠመመ ለመሆኑ ማረጋገጫ መንገድ ነው። ሐዋርያት እሱ ጾሞልናል ብለው ከጾም አልተለዩም። ጸልዮልናል ብለው ከጸሎት አልተለዩም። ሰግደሉናል ብለው ከስግደት አልተለዩም። መስዋዕትነት እሱ ከፍሏል ብለው እነሱ መስዋዕትነት አንከፍልም አላሉም። ያሳያቸውን ሁሉ በተግባር ተጠቅመውበታል። ያሳየንን እኛም ክርስቲያን የሆንን ሁሉ በተግባር እንጠቀምበታለን። መልካም። ጾመ ሐዋርያት ከበዓለ 50 ጋር የተገናኘበት ምክንያት ቅድምም እንደተገለጸው በዓለ 50 ማለት 50ኛው ቀን ሐዋርያት ሀብተ መንፈስ ቅዱስን የተቀበሉበት 71 ቋንቋ ተገልጾላቸዋል። ፍሩሃን የነበሩ ጥቡዓን ሆነዋል። ማለት ከፍርሃታቸው የተነሳ የሚያውቁትን ክርስቶስ በጭራሽ አላውቀውም ብለው እስከ መካድና እስከ መማል መገዘት ይደርሱ የነበሩ እነ ጴጥሮስ መድፍ ቢተኮስ የማይሰሙበት አይነት ብለን ብንገልጸው ያምራል እና በድንጋይ ቢደበደቡ እነ ቅዱስ እስጢፋኖስ በበትር ቢመቱ ራስ ራሳቸው በበትር እየተቀጠቀጠ በአደባባይ እየተገረፉ ደስ እያላቸው እየተፍለቀለቁ እየሳቁ ይወጡ ነበር ነው የሚለን ወንጌል መጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 5 ቁጥር 45 የሚነግረን። ይህንን ኃይል የተቀበሉበት ዕለት ጰራቅሊጦስ ወይም በዓለ 50 ይባላል። ከዚያን ጊዜ ጀምሮ ነው፣ ከማግስቱ ጀምሮ ነው ጾምን የጾሙት እና ከዚያ ጋር የተያያዘው ሐዋርያት ኃይለ መንፈስ ቅዱስን ተቀብለው ነው የጾሙት እና ክርስቲያንም ከ40 ቀን ከ80 ቀን ጀምሮ ኃይለ መንፈስ ቅዱስን የተቀበለ የመንፈስ ቅዱስ ጸጋ ተካፋይ የሆነ ሁሉ ለመጾም አቅሙ ደረጃው ከፈቀደለት ከ7 ዓመት ጀምሮ እንዲጾም ስርዓት ተሰርቷል። መልካም። ጸጋ መንፈስ ቅዱስ በቅድስት ቤተክርስቲያን በሐዋርያት ጊዜ በነፋስ አምሳል በንፍሐት ጌታችን ወደ ሰማይ በሚያደርግበት ጊዜ እፍ አለባቸው፣ መንፈስ ቅዱስንም ተቀበሉ አላቸው። አያይዞ ደግሞ ሀብተ ክህነትም በዚያው እንደሰጣቸው ለማረጋገጥ በምድር ኃጢአታቸውን ይቅር ያላችሁላቸው ይቀርላቸዋል፣ የያዛችሁባቸው ደግሞ ይያዝባቸዋል ብሎ ሀብተ ክህነትንም በዛው አያይዞ መስጠቱን ይገልጽልናል። እና ጸጋ መንፈስ ቅዱስ የሚባለው አንዱ ሀብተ ክህነት ነው። በዚህ መልኩ ጌታችን በንፍሐት አሳድሯል። ቤተክርስቲያንም በንፍሐትም በአንብሮተ እድም ሀብተ መንፈስ ቅዱስ የሆነውን ክህነት ለሚገባቸው ትሰጣለች። ሀብተ ልደት ደግሞ በዋናነት በሁለት ነገሮች፣ አንደኛ በማየ ገቦ እንዲጠመቁ በማድረግ ለዚህ የሚያዘጋጅ ጸሎት አለ። ውሃውን ጸልያበት ወደ በዕለተ ዓርብ ከጌታችን ከኢየሱስ ክርስቶስ ከቀኝ ጎኑ ወደ መነጨው ወደ ፈለቀው ማየ ገቦነት እንዲቀየር ጸሎት የሚገባውን ጸሎት ጸልያ ከዚያ የመድኃኔዓለም እጆች በተዘረጉበት መስቀል የተሰየሙ ልዑካን ካህናት፣ ክህነት የተሰጣቸው ካህናት እንዲባርኩ፣ በዚያ ከባረኩት ውሃው ተለውጦ ማየገቦ ይሆናል። ተራ የነበረ ውሃ እና በዚያ መሰረት ምእመናን ተጠምቀው በውሃ አማካኝነት ሀብተ መንፈስ ቅዱስ እንዲቀበሉ አድርጋለች። አንደኛው የመንፈስ ቅዱስ ጸጋ ማደያ ማሳደሪያ፣ ልጅነት መቀበያ በውሃ ነው። ይህም የክርስቶስ ትምህርት ነው። ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔር መንግሥት ሊወርስ አይችልም የሚለውን ትምህርት መሰረት ያደረገ ነው። እንዴት ሰው ከውሃና ከመንፈስ ቅዱስ ሊወለድ ይችላል የሚለውንም በተግባር ራሱ አሳይቷል። ራሱ በእደ ዮሐንስ በማየ ዮርዳኖስ ተጠምቆ በዚህ መንገድ እንድንጠመቅ አሳይቶናል። ያን መሰረት በማድረግ በካህን እጅ ዮርዳኖስ ምሳሌዋ በሆነችው በቅድስት ቤተ ክርስቲያን እንድንጠመቅ ስርዓት ተሰርቷል። በዚያ መሰረት ጌታችን ሲጠመቅ መንፈስ ቅዱስ በነጭ ርግብ አምሳል እንደወረደ አንድ ክርስቲያንም ሲጠመቅ መንፈስ ቅዱስ ይወርድለታል፣ ያድርበታል። የመንፈስ ቅዱስ ቤተ መቅደስ ሕያው ቤተ መቅደስ ይሆናል። ከተጠመቀበት ጊዜ ጀምሮ የመንፈስ ቅዱስ ቤተ መቅደስ ሆኖ ይቀጥላል ማለት ነው እና አንደኛው የልጅነት ሀብተ ልደት የምታሳድርበት የልጅነት ጸጋ የምታድልበት ይኸው ውሃ ነው፣ በሚታይ ውሃ ነው። በሁለተኛ ደረጃ ሐዋርያት በአንብሮተ እድ ነበር የሚጠቀሙት። በኋላ ግን ሐዋርያት ተሰብስበው የወሰኑት ውሳኔ በብሉይ ኪዳን ትልልቆቹ ነቢያት ሀብተ መንፈስ ቅዱስን ያሳድሩበት፣ ሀብተ ክህነት፣ ሀብተ ትንቢት፣ ሀብተ መንግስት ያሳድሩበት የነበረው የቅድስና ንዋይ፣ ንዋይ ቅዱስ ቅብአ ሜሮን አለ። በዚህ ቅዱስ ንዋይ አሁን ከንዋያተ ቅዱሳት አንዱ ነው። በዚህ ቅዱስ ንዋይ ተጠቅመው ካህናት ሀብተ መንፈስ ቅዱስ እንዲያሳድሩ ፈቅደዋል። ከዛ በፊት ከተጠመቁ በኋላ ሐዋርያት መጥተው እጃቸውን እስኪጭኑባቸው ድረስ ይጠባበቁ የነበሩ ሁሉ ችግራቸው ተፈታ፣ መጉላላት ቀረ። ክህነት የተሰጣቸው ቅስና የተሰጣቸው ካህናት ቅብአ ሜሮንን አዘጋጅተው ቀብተው ሀብተ መንፈስ ቅዱስ እንዲያሳድሩ ይህንን ሐዋርያት ስርዓት ሰርተዋል። በቅብአ ሜሮን አማካኝነት ክርስቲያኖች ሀብተ መንፈስ ቅዱስን ይቀበላሉ፣ ጸጋ መንፈስ ቅዱስን ይታደላሉ። እና ሀብተ መንፈስ ቅዱስን የምታሳድርበት መንገድ ይህን ነው። ከዛ በተጨማሪ የተለያየ የአንድነት ጸጋ፣ የፍቅር ጸጋ የምታሳድርበት፣ የአመራር ጥበብ እንዲኖራቸው የምትጠቀምበት አለ እንበልና ባልና ሚስት አንድ ሲሆኑ የእግዚአብሔር ፍቅር በውስጣቸው እንዲያድር፣ በመካከላቸው መተሳሰብ፣ መጣጣም፣ መረዳዳት እንዲኖር፣ ይሄ ጸጋ በውስጣቸው እንዲሰፍን ቅባ ቅዱስን ትጠቅማለች። ቅዱስ ቅባትን ተጠቅማ ሀብተ ጸጋ ወይም ሀብተ መንፈስ ቅዱስን ታሳድርባቸዋለች። እንግዲህ አንድነት የመንፈስ ቅዱስ ሀብት ነው። ከመንፈስ ቅዱስ ሀብታት ውስጥ አንዱ ፍቅር፣ አንድነት እየተባለ የሚጠራው ነው እና በልቦናቸው ፍቅር ይሰፍናል፣ መተሳሰብ ይኖራል። እንደ አንድ ልብ ተናጋሪ፣ እንደ አንድ ቃል፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው የሚኖሩበት ሕይወት ይመሰረታል ማለት ነው እና አንዱ ሀብተ መንፈስ ቅዱስ ነው ይሄ። ሌላው ደግሞ እንግዲህ በክህነት ደረጃ የሚያገለግሉ በዲቁና፣ በቅስና፣ በጵጵስና የሚያገለግሉ አሉ እና በዲቁና ለሚያገለግሉት በአንብሮተ እድ፣ በቅስና ለሚያገለግሉት በቅብአ ሜሮን፣ በቅዱስ ቅባት፣ ከፍ ባለ ደረጃም ደግሞ በጵጵስና ለሚያገለግሉት ይኸው ጸሎቱ ከፍ ይላል። እንደገና አንድ ጳጳስ መሆኑ ቀርቶ ምልአተ ሲኖዶሱ እንዳለ አንድ ላይ ሆኖ ያም ባይሆን በቅዱስ ሲኖዶስ ስብሰባ መገኘት የሚችሉ ወሳኝ የሲኖዶሱ አባላት ተገኝተው የሚሰጡት ይሆናል። ደረጃው በዚህ መልክ ከፍ ይላል እንጂ በቅብአ ሜሮን በጸሎት አክብራ ቀብታ ሀብተ ክህነት ሀብተ ጸጋ ታሳድራለች። እና እነዚህ ሁሉ ሀብተ መንፈስ ቅዱስ የሚታደልባቸው መንገዶች ወይም ስርዓቶች ናቸው። በወቅቱ ሐዋርያት የተቀበሉት ጸጋ ቤቱን ሞልቶታል ነው የሚለን። ድንገት እንደሚነጥቅ አውሎ ነፋስ የነበሩበትን ቤት ሞላው፣ ገለበጠው አይለንም።
አንቀጠቀጠውም አይደለም የሚለን፣ ሌላ ሁከትም አይደለም የተፈጠረው። የወረደው መንፈስ ቅዱስ የነበሩበትን ቤት በነፋስ አምሳል ሞላው። ከዛ በኋላ ጎደል አይለንም። ቤተ ክርስቲያን በመንፈስ ቅዱስ ጸጋ የሞላች መሆኗን የሚገልጽ ነው። ሳይጎድል ወደ እሷ የመጣ ሁሉ ያው የጎደለበትን እየሞላበት የሚኖርባት ቤተ ክርስቲያን እንደሆነ እናያለን ማለት ነው። ቀጥሎ በእሳት አምሳል ተሰጠ ነው የሚለው። በእሳት አምሳል ለሐዋርያት ያው ለጊዜው በማይታይ ነፋስ ስለነበረ ምንድን ነው የሚል ጥያቄ ተፈጥሮባቸው እንዳይቸገሩ በሚታይ እሳት ደግሞ ግን በማይጨበጥ በሚያቃጥል አይደለም፣ ሕይወት በሚሰጥ እውቀት በሚሰጥ ኃጢአትን በሚደመስስ ሕይወትን በሚቀድስ አእምሮን በሚያጎለምስ በዚህ በእሳት አምሳል መንፈስ ቅዱስ ጸጋውን አድሏቸዋል። ከዚያ በኋላ ሐዋርያት እፍ በሚሉበት ሰዓት በውስጣቸው ያደረ መንፈስ ቅዱስ ጸጋውን ለሌላው ያሳድራል ማለት ነው። በንፍሐትም ተቀብለዋል ሀብተ ክህነት። እነሱም እፍ እያሉ ሶስተኛው ማለት ነው ከውሃ ከቅብአ ሜሮን በተጨማሪ በሶስተኛ ደረጃ በአንብሮተ እድ የዲቁናን ደረጃ ሲሰጡ፣ እንደገና ደግሞ ሀብተ በረከት ሲያሳድሩ የእግዚአብሔርን ስም ሲጠሩ ሀብተ መንፈስ ቅዱስ በዚህ መልክ ይተላለፋል። እፍ ብለው ደግሞ በንፍሐት እንደዚሁ ሀብተ መንፈስ ቅዱስን እንደሚያስተላልፉ ክርስቶስ በተግባር አሳይቶናል። ያ ክርስቶስ በተግባር ያሳየው ትምህርት በቅድስት ቤተክርስቲያን በአካል ነው የምናገኘው፣ በታሪክ አይደለም፣ በአካል በተግባር ነው የምናገኘው እና ሀብተ መንፈስ ቅዱስን በዚህ መልክ ለልጆቿ ቅድስት ቤተክርስቲያን ታድላለች ማለት ነው። መልካም። ከጥያቄው መሰረተ ሀሳብ በመነሳት ጾሙን በዋናነት ከንቱ የሚያደርጉ ነገሮች አሉ። ምንድናቸው እነዚህ ሲባል ነቢዩ ኢሳይያስ ያስቀመጠልን እንደገና ደግሞ ወንጌልም ያስቀመጠልን ነገሮች ናቸው። ለዚህ ማሳያ የሚሆኑና ጿሚ ነኝ እያሉ መመጻደቅ አይገባም። ያው መመጻደቅ ጾምን ከንቱ ከሚያደርጉ ነገሮች አንዱ እንደሆነ ወንጌል ስለሚያስተምረን ሰራተኞችን ማስጨነቅ፣ ጠብና ክርክር መፍጠር፣ የተራበውን እያዩ እንዳላዩ ማለፍ፣ አንደበትን ከክፉ ነገር አለመግታት፣ ስስት፣ ትዕቢትና ፍቅረ ንዋይን ይዞ እጾማለሁ ማለት ጾምን ከንቱ የሚያደርጉ ነገሮች ናቸውና ከነዚህ ተለይቶ መጾም ሐዋርያትን መምሰል ነው። እነዚህን ይዞ መጾም ደግሞ ፈሪሳውያንን መምሰል ነው። ስለዚህ ፈሪሳዊነት ደግሞ በእግዚአብሔር የተጠላ ጠባይ ነው። ሐዋርያዊነት ግን በእግዚአብሔር የተወደደ ክርስቶስም ያስተማረው ያወረሰው በተግባርም በቃልም ለሐዋርያት የሰጠው ልዩ ጸጋ ነውና ያን ተከትሎ ክርስቲያን ሁሉ እንዲጾም በዚሁ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። በሁለተኛ ደረጃ ከመንፈስ ቅዱስ ጋር በተያያዘ እንግዲህ ሀብተ መንፈስ ቅዱስ ጸጋው ልዩ ነው። በሰውነታችን ያሉ ሰውነቶች ሁሉ ተግባራቸው ይለያያል። የልብ ተግባር ከሳምባ ይለያል። የሳምባ ተግባርም ከጨጓራ ይለያል። የጨጓራ ተግባርም ከኩላሊት ከጉበት ተግባር የተለየ ነው። የእጅ ተግባር ከእግር ይለያል። የዓይን ተግባር ከጆሮ ይለያል። የአፍንጫ ተግባር ከአፍ ተግባር ከአንደበት ተግባር ይለያል። እንደዚሁ እነዚህ ጸጋዎች ናቸው በዋናነት እግዚአብሔር አሰካክቶ አገጣጥሞ አንዱን ሰውነት እንዲጠቅሙ የተለያየ ጥቅም እንዲያስገኙ አድርጎ በዚህ መልክ ያዋቀራቸው። እንደዚሁም የአንዱ ጸጋ ከሌላው ጸጋ ይለያል። የካህኑ ጸጋ ከዲያቆኑ ጸጋ ይለያል። የምእመኑ ጸጋ ከሌላው ምእመን ጸጋ ይለያል። እና ጸጋው ስለተለያየ ሌላ ጥያቄ በውስጡ ሊነሳበት አይገባም። በሐዋርያት ላይ ያደረው መንፈስ ቅዱስ በውስጡ ላይ እንዳለ በእርግጠኝነት አምኖ መኖር መቻል አለበት፣ መስራት አለበት። ባለው በተሰጠው ጸጋ ግን እስከ ፍጹምነት ደረጃ መድረስ ይችላል። ትንሽ የሚባል ጸጋ የለውም። መንፈስ ቅዱስ ያደረው ጸጋ ሁሉ ለፍጹምነት የሚያበቃ ነው። በአይን የምናገኘው ጥቅም አይን ሲጠፋ ብቻ አይደለም ይህንን ታላቅነቱን መረዳት የሚገባን። በጆሮ የምናገኘው ጥቅም ጆሮ ሲደነቁር አይደለም ይሄ ትልቅ ነው የጆሮ ጸጋ ማለት የሚገባን። በእያንዳንዱ ሰው የምናገኘው ጥቅም አለ። እያንዳንዱ ሰው ሰውን የሚጠቅም ጸጋ ከእግዚአብሔር ይታደላል። በተለይ ክርስትና ውስጥ ያለው እና ሁሉም በጸጋው ለፍጹምነት ለመብቃት እንደው ለፍጹምነት ቢያቅተው ለማዕከላዊነት ለመብቃት በያዘው ጸጋ እንዲያገለግል በዚሁ አጋጣሚ ማሳሰብ እፈልጋለሁ። ባልተሰጠው ጸጋ አገለግላለሁ ብሎ ቢነሳ በእውነት ማበላሸት እንጂ ማልማት አይሆንለትም፣ ይበላሽበታል። እና መዘመር የሚችለው በመዘመር፣ ማስተማር የሚችለው በማስተማር፣ ማስተባበር የሚችለው በማስተባበር ድርሻውን አበርክቶ ክርስትናውን እንዲያስፋፋ ሃይማኖቱ እንዲሰፋ የበኩሉን ሚና ማበርከት ይኖርበታል ማለት ነው። እና ከዚህ አንጻር መልእክት የሚሆነው በዋናነት ሁሉም በተሰጠው አሁን በዚህ መስመር እኛ የምናስተምረውን ትምህርት ቀርጸው ለምእመናን የሚያቀርቡ ባለሙያዎች አሉ። ይሄ ሀብተ ጸጋ ነው ለእነሱ የተሰጣቸው። እንደገና ደግሞ የተቀረጸውን ደግሞ በተለያየ መስመር በዋትሳፕ፣ በዩቲዩብ፣ በቴሌግራም፣ እንግዲህ በሌሎችም መስመሮች ዘመኑ ባፈራቸው ሁሉ ተጠቅመው ምእመናን አፈላልገው የሚያደርሱ አሉ። የማይረባ ሰውን የሚበክል፣ አይምሮውን የሚያቆሽሽ፣ ሰውነቱን የሚያረክስ ነገር የሚያሰራጩ እንዳለ ሁሉ የሚቀድስ፣ የሚለውጥ፣ የሚያጸና፣ የሚያቀና ይህንን የክርስቶስ ትምህርት ደግሞ የሚያስተላልፉ አሉ። እና በዚህ ተግባር በተቀደሰው ላይ እንዲሳተፉ በረከሰው ላይ ተሳትፎ እንዳይኖራቸው በዚሁ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። የሐዋርያት አምላክ ለሐዋርያት የሰጠውን ጸጋና ጥበብ ማስተዋልና ሀብት እኛም እንድንጠቀምበት ለእኛም እንዲሰጠን መልካም ፈቃዱ ይሁንልን። የሐዋርያት አምላክ እግዚአብሔር በሁሉም ነገር ውጤታማ ሕይወት የበረከት ሕይወት እንዲኖረን እሱ በቸርነቱ ይርዳን። ይቆየን። ወስብሐት ለእግዚአብሔር።